ሳሒበ ላሳንን ካዕባው ላይ ያወጡ አርዱ ሲድቅ ብለው አበሻን
ጤና ይስጥልኝ፣ እንደምናላችሁ። አባስ እባላለሁ። የሚሊዮን ፖድካስት አዘጋጅና አቅራቢ ነኝ። ዛሬ በአልናህሪ ሆቴል በልዩ ዝግጅት በልዩ እንግዳ ተገናኝተናል። So እንኳን ደህና መጣ ማለት ይከብዳል። እኔ ነኝ የመጣሁትና አሰላሙ አለይኩም ኢሳ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንደምን አለ?
كيف?
ከሰይፉ በኢቢኤስ interview በኋላ ለረጅም ጊዜ ጠፋ። ከ screen ላይም አላየህንም፣ ብዙ social media ላይም active አልነበርክም እና የተወሰነ ጊዜ ረጅም gap ተፈጠረ። ምን አጠፋ ወይስ እረፍት ጊዜ ነበር?
ጠፋህ ለማለት መጀመሪያ ከየት ነው የጠፋሁት? ምን ማለት ነው ጠፋህ? አንድን ሰው ጠፋህ ለማለት ፈልገህ ስታጣ ነው። ሚዲያ ላይ አንድን ሰው ስላጣኸው ጠፋህ ልትል አትችልም። Like በሚዲያ logic ካሰብከው ሚዲያ ላይ አላየኸውም። Of course ትናንት በነበርኩበት የስራ መስክ ላይ በሐራም መንገድ በሰራኋቸው ፊልሞች ላይ መገለጽ አልፈልግም። እነሱም proud እያደረግኩ እያቆለጳጰስኩ በዛ ውስጥ ማልኖር ሰው እንደሆንክ it's obvious፣ ግልጽ ነው። Okay፣ ያ ሰው ጠፋ ሊልህ አይችልም። ግን የሚያውቅህም ሰው okay ራሱ ጠፍቶ መጥቶ ጠፋ ሲልህ ግን ያስጠላል፣ አያምርም። የት እንዳለህ የሚያውቅ ሰው በሆነ አጋጣሚ ቢፈልግህ መች አጣህ? ያልፈለግከውን ሰው ፈልገህ ያላጣኸውን ሰው ጠፋህ ማለት ሙጃመላ ነው፣ ማስመሰል ነው። ያልጠፋው ትናንትም አለው ዛሬም አለው። እንደውም ከትናንትናው በተሻለ አለው በብዙ መንገድ። ትናንት ለ social life ብዙ ጊዜ ላይኖረኝ ይችላል፣ ማህበራዊ ጉዳዮች ላይ ምናምን ላይኖረኝ ይችላል። ልዩነቱ እሱ ካሜራ ይዞ ስላላስቀመጠው ነው። Okay፣ ጠፋህ ሊልህ ሲፈልግ ምናልባት የእሱ መጥፋት እየነገረህም ሊሆን ይችላል። ለብዙ ወንድሞች ወይም እህቶች ይህን እንደ መልስ ይሰዱት። ጠፍተው ጠፋህ ባይሉ ጥሩ ነው። ለሌላም ሰው እኔ ከትናንት በተሻለ አለሁ፣ እንደውም በጥሩ ሁኔታ፣ ስለዚህ አልጠፋሁም።
የስራ field መቀየርህን እንደ ጠፋ መውሰድ ሆኖብን ሊሆን ይችላል። አንደኛ፣ ሁለተኛ ያው ለብዙሃኑ የምትገኝና የምትታወቅበት ቦታ አለ። ቅርብ ለሆኑ ሰዎች ደግሞ ያው የመለስከው መልስ አሳማኝ ይሆናል ብዬ አስባለሁ። እንዲሁ በደፈናው ሳስበው ያ የያዝና የሰበሰበው አጀብ አለ። ብዙ ሰው በአቅራቢያህ ይኖራል። አብሮህ በስራም በወዳጅነትም ብዙ ሰው ያመጣል። ብቻ በጣም የቅርብ ወዳጅም የሚያደርግ፣ መልሶ መላልሶ የሚያገናኝም፣ ከዛ public የሆነና በደንብ ለአብዛኛው ሰው እንዲደርስ ተደርጎ የተደረገ አቋም ነው የወሰድከው በአደባባይ። ከዛ በኋላ ምን ምን ለውጦች መጡ? በስራ፣ በጓደኝነት፣ በቤተሰብ ምን አይነት ለውጦችን አስተናገድክ? ከዛ አሁንስ ደግሞ ምን አይነት የስራ መስክ መርጠሃል? እንዴት እየሰራህ ነው የሚለውን ብታስቃኘን ደስ ይለኛል።
ኸይር፣ ብስሚላህ። አጀብ የበዛበት ህይወት ነበረ። አጀብ የበዛበትን ህይወት ትተህ ስትሄድ የሚሆነው አጀብ የሌለው ህይወት ነው። Simple። Okay፣ ዝና፣ መጨብጨብ ምናምን፣ okay፣ ለሁሉም ቦታ ላይ center of attention የምትሄድበትን ቦታውንም ሰዎቹንም ትተህ ትሄዳለህ። የመረጥከው እሱን ነው። እዛ ውስጥ ተመችቶህ ትኖራለህ። ከዛ በፊት ራስህ ላይ ያላየሃቸውን ብዙ ባህሪያቶች፣ ብዙ መልካም ነገሮችን ፈልገህ ጠንካራውን ልታጎለብት፣ ደካማውን ደግሞ ጠንካራውን አላህን ልታመሰግንበት፣ ደካማውን ደግሞ ልታጎለብት ራስህ ላይ ስራ መስራት የሚጠበቅብህ ጊዜ ይኖራል እና እሱን አልሐምዱሊላህ በጥሩ ተጠቅሜበታለሁ ብዬ አስባለሁ። ይሄ ደግሞ ከስራ አንጻር ያው መኖር አለብህ። ስትኖር ትሰራለህ። ትናንት በምትኖረው መጠን ልክ ላትኖር ትችላለህ። የመረጥከው ሐላል ገቢ፣ ሐላል ሀያት፣ አላህና መልእክተኛውን ወደህ ታዘህ መኖርን እስከመረጥክ ድረስ ከብዙ ክፍያዎች በላይ እሱ ትልቅ ነው። በረሃብም ውስጥ ያለን ጥጋብ ታያለህ። ደስታ አለው፣ comfort አለው፣ confidence አለው፣ ሙሉነት አለው። እሱን ታገኛለህ። ሁሉም ግን ሂዶ ሂዶ ወደ ቁጥር ይመጣል ስኬት። ይህችን ነገር እንደ አላህ ያንሳለን። በዝና ውስጥ በሳንቲም ውስጥ ያገኘሁትን ስኬት ያላገኘሁትን ስኬት እኔ አሁን ነው ያገኘሁት። እኔ ተመችቶኛል እያልክ የሆነ የጎደለ ነገር እኔን አልተመቸህም ይላል። እኔ ተመችቶኛል እያልክ አንተ አልተመቸህም ትላለህ። ምን ማለት ነው አልተመቸህም? በሆነ life standard ውስጥ ስላልኖርክ። እሱ የተገነባው በምንድን ነው? የገነባው በምንድን ነው? አይንህን ስትጨፍን እኮ ታውቀዋለህ። ትናንት የመጣው ወንድምህን አንገት አንቀህ ነው፣ ተናንቀህ ነው፣ ወንድም ላይ ብልጥ ሆነህ ነው። Okay፣ አለው የራሱ ሲቆይ ከማን ጋር ታግለህ ነው? እሺ ወደ ፊልም አለ የመጣ ነው ገንዘብ እንዴት ነው? እንደነገርኩ ሰው አማለህ፣ ሰው ላይ የምትሰራውን ስራ ሰርተህ ነው። ያን ሰው አምኖት ፈቅዶ ደስ ብሎት ነው ያደረገው። አዎ ትክክል ነው። ተሳስቼ ያደረግኩትን ተሳስቶ የሰጡኝን ነገር ህይወት አድርጌ መያዝ ስላልቻልኩ። Okay፣ ስትመርጥ አሁን የመረጥከው ሌላ የተሻለ ነው። እንደ ትናንትናው አልኖርኩም፣ ግልጽ ነው። እንደ ትናንትናው ለመኖርም አልወጣሁም። ቤት ቀይሬ አይደለም የሄድኩት፣ አገር ቀይሬ አይደለም የሄድኩት። እዛው በዛው ማንነት ውስጥ የ life style ኤን ሐላል አኗኗሬን ነው ያሳመርኩት። So በቃ ሴት ጋር የነበረኝ አለቃ ሴት ላይ አልችልም፣ አልፈልግም፣ ግንኙነት እንዲኖረኝ አልፈልግም። በጣም ሰላም። Okay፣ የምታገኛቸው ገቢዎች የምታውቃቸው መስመሮች አሉ ምናምን። አይ በዚህ መንገድ አልፈልግም፣ ሌላ መስመር ለመብላት ምንም መስራት ይጠበቅብሃል። እንደውም በረካ ያለው እዚህ ላይ ነው። ትናንት በሚሊየን ቆጥረህ በሚሊየን ታወጣዋለህ። እዚህ በሚሊየን ሳትቆጥር ግን የሚሊየን ደስታ ባለቤት ሆነህ ትኖራለህ። ስታየኝ እንዴት ነው? በጣም ደስ የሚል ህይወት የምኖር አልመስልም?
በሚገባ።
እንደ አዲስ እየኖርኩ ሁሉ ይመስለኛል አንዳንዴ። እና ይሄ ግርግሩ ጩኸቱ ምናምን አለመሰማቴን የማስበው አንዳንዴ ውስጤ ባለው እርጋታና ሰላም ነው። ለዛም ነው በደንብ የማወራው ይመስለኛል። እና ያን accept አድርጌዋለሁ። ከግርግሩ አለመጥፋት ግን ትናንትና ምን የግርግር ውስጥ አልነበርኩም በንጽጽር። በ20 ዓመታት ውስጥ አራት ወይም አምስት interview ያለኝ የለኝም። It's like እንደነገርኩ መስራት ይኖርብኛል። ያመንኩበትን ነገር እሰራለሁ። ቦታው ላይ ስደርስ ከዚህ በኋላ እንዴት ነው የሚሄደው ብዬ ሳስብ ትክክል እንዳልነበርኩ ሁሌ ህሊና የሚነግረኝን ነገር ይዤ አይ በቃ የራሴን መስመር ማስተካከል። ይሄ አጀብ ግርግር ሌላ የለውም። Life is easy፣ በጣም simple ነው።
ምን ለመስራት መረጥክ ከዛ?
መጀመሪያ ለመብላት ለመኖር ምንም ስራ ባይኖርህ ስራ ላይ ውለህ መምጣት አለብህ። አዲስ environment፣ የምሰራውን ስራ አውቀዋለሁ። እኔ ልሰራ የምችለው ሚዲያ ነው። በዛ ፍጥነት በዛ ሁኔታ በፍጥነት የሆነ ነገር ውስጥ ገብተህ በሙያህ ሀላል ስራዎች ላይ መሰማራት እንዳለብህ ታምናለህ። ግን ጊዜ ያስፈልግሃል ለማሰብ፣ environment ኡን ለማወቅ። 20 ዓመት ብዙ ነው። አንተ ውስጥ ያለው ጠቃሚ ነገር ለሰዎች ጎጂ ያለመሆኑን ማረጋገጥ አለብህ። አንዳንድ አንተ ጋር ያለው እውቀት ለ society overdose ሊሆን ይችላል። አለማሁ ብለህ የምታጠፋው እንዳይበዛ መጠንቀቅ አለብህ። ምክረ ሀሳቦች መኖር አለባቸው። አማካሪ ያስፈልግሃል፣ ሼክ ያስፈልግሃል። የምትሰራቸው ነገሮች ትክክል ነኝ ወይ ብለህ የምትጠይቀው የእምነት አባት ያስፈልግሃል። አለማወቅህን የሚነግርህ ብዙ አውርቶ ምንድነው ብዙ ሰምተኸው ትንሽ ትንሽ አውርቶ ብዙ የምትረዳው ሰው አለ። ሜዳው እንደዛ አይነት ሼኾች አሉት፣ ዑለሞች አሉት። እነሱ ጋር ጊዜ ያስፈልግሃል የምታስብበት ለብቻህም። ይሄ ያጠፋል በባህሪው ለአንተ comfort zone ቢሆንም ለሚያይ ለሚፈልግ ሰው ግን አትታይም። መስጊድ ገብቶ አያይም። Okay፣ አለው ደስ የሚል ነገር አለው። እና ለመኖር የትኛውንም ስራ ትሰራለህ፣ ንግድም ይሁን የተለያየ መንገድ አሁንም ነገም። እንደ ሙያ ግን ኪነ ጥበብን ወይም ሚዲያን ወይም ፊልምን እንዴት በተደራጀ መንገድ ለኡማው ሊጠቅም በሚችል፣ ለእኔ መከስብ የሚሆነኝ፣ ለቤተሰቦቼ ለሁሉም መልስ ሊሆን የሚችል፣ ያጠፋሁትን ያክል ባይሆን ለአላህ በዛ መጠን ልክ ይቁጠርልን። የሆነ line መዘርጋት እንዳለብን ይሰማኛል። ከዛ ሚዲያ ሚዲያን በደንብ መጨረሻ ላይ በደንብ ብንተነትነው ደስ ይለኛል። ሰው የተረዱ ያልመሰለኝ ነገር አለ። ሰው እዚህ ጋር ፈንጂ አመረተ ስትለው፣ ኒውክሌር ሰራ ምናምን ስትለው የሀገር ጀግና አድርጎ ይሸልመዋል። ወደ ሚዲያ ስትሄድ ኦ ሚዲያ መራቅ ነው ምናምን ይላል። 100% ሰው የሚያጠፋ ፈንጂ የሰራ ሰው እኮ የሚሸለምበት ዓለም ነው። ወደኛ ሀገር ስታመጣው ሚዲያ አካባቢ ላይ አደጋው ብቻ ነው የሚታየው። አደጋውን ካየነው በደንብ እንየው። የሚዲያን ያክል አጥፊ የለም። ፈንጂ የሚያጠፋው ኒውክሌርም በለው ኒውክሌርም ሊያጠፋ የሚችለው አንድ አካባቢ፣ አንድ ሀገር፣ ዓለም አያጠፋም። ሚዲያ ላይ የሚነሱ ሀሳቦች ግን ዓለምን ያጠፋሉ። ቤት ለቤት ሰው ያጋድላል። Ground ገብቶ ሰው ያጨርሳል። Media is powerful። ሚዲያ ምንድን ነው? Mass media፣ mass የብዙ ሰዎች አደባባይ፣ የብዙ ሰዎች አደባባይ አይደል? ብዙ ሰዎች በእኩል ሰዓት የሚያዩት እዛ ላይ ዝና አለ። ሚዲያ የሚሆነው ግለሰቡ እንጂ ማሽኑ አይደለም፣ material ኡ አይደለም። ያ ግለሰብ ብዙ ሰው የሚያዩት ግለሰብ እንደማለት ነው። ምሳሌ 350 ሚሊዮን ምስራቅ አፍሪካ ላይ አለ። 100 ሚሊዮኑ ያቀኛል። 50 ሰው ከሚያውቀው ሰው እኔ ባወራ የሆነ ነገር ይኖራል። ለዛውም አሳማኝ አድርጌ በደንብ ከሽኝ የሚያጫርስ ሀሳብ፣ okay። For good ም ሲሆን እንደዛው። ይሄ ተቀርጾ የሚተላለፍበት መንገድ ሚዲያ ነው። ፊልምም በተመሳሳይ ሀሳብን የምጭንበት። ዜና እኮ ፊልም አይደል? ፊልም ተንቀሳቃሽ ምስል፣ ከዚህም በፊት ትንታኔ አውርቼበታለሁ። ይሄንን ሚዲያ በሚባለው ዓለም አንተ አባስ አይደለህም ጆን ነህ እያለህ በሂደት ጆንነትህን አምነህ መቀበል እያደረሰህ እያየህ፣ okay፣ ለምንም ሰው አይመጣም። በሚዲያ በየቀኑ በምትሰማው በምታየው የአይን ምግብ አይን፣ ጆሮ፣ አእምሮና ልብን የሚመግቡት እነሱ ናቸው። አእምሮና ልብህ ሲያዝ ጆንነትህን ታምናለህ። Overnight የሆነ ቀን ተነስተህ በሂደት ተሰርተህ መጥተህ በአንድ ቀን ምሽት ላይሆን ይችላል። ጆን ተብለህ ብትጠራ ደስ ይላል አይደል? እንደ ጆን ትለብሳለህ፣ እንደ ጆን act ታደርጋለህ በየትኛውም field። ይሄ የማንነት ዝርፊያ ነው። አንተ አባስ ነህ፣ በቃ that's it። ይህንን የሚመስል ይህን promote የሚያደርግ ስራ መስራት ያስፈልጋል። ይህን መስራት የምትችለው በሚዲያ ነው። Because የተዘረፍከው የጠፋው በሚዲያ ስለሆነ ከትልልቅ አውዳሚ መሳሪያዎች በላይ ሚዲያ አጥፊ ነው። በተመሳሳይ ከትልልቅ አውዳሚ መሳሪያዎች በላይ ሚዲያም ደግሞ ጠቃሚ ነው። አድዋ ትናንት ነበር መሰለኝ። ጦርነቱ ላይ ጦርና ጋሻ ይዘው ዘራፍ የሚሉ ሰዎች አያቶቻችን፣ okay፣ በድሮን እየተገደሉ እንደዛ ብለው ሊፎክሩ ይችላሉ። 100% ጀግንነት ነው፣ ምንም ጥርጥር የለው። ግን ተጋላጭ ነው ለአደጋ። ድሮን ስትይዝ ተደብቀህ ድሮን ሰርተህ የምትመጣበትን መንገድ ማስተካከል አለብህ አይደል? ጨበጣ ሲሆን ለጨበጣ ready ናቸው። ክላሽ ሲሆን ወደ ክላሽ መምጣት አለብህ። Because war ነው፣ ማንነትህን እየተቀማ ነው። ድሮንን በታንክ አትገጥመው፣ ድሮንን በጦርና ጋሻ አትገጥመው። ያለ ሚዲያ እዚህ ዘመን ላይ ለመኖር መንቀሳቀስ ስለሚያያዝ ነው። ሚዲያ፣ ዲጂታል፣ ፊልም ተያያዥነት አላቸው። ሁሉም የሚመገቡት art ን ነው፣ ጥበብን ነው። ጥበብ የትኛውን ነው እየጠቀስን ያለ ነው? ሐላል ሐላል፣ ይሄ ሰውን ከማወዛገብ የወጣውን ጥርት ያለውን ሐላል። በሐላል ስም የተወሳሰበም ዓለም አይደለም። Just like ዜና እያየህ ነው። ቢያንስ for good ስለ ጥሩ የሚወራበት ሚዲያ ያስፈልጋል። የመጥፎ ሰው ፊልም እያየ ነው። ከብልግና አስተሳሰብ፣ ከተራቆተ መልእክቱ ከተንሸዋረረ አስተሳሰብ የጸዳ ሐላል ያስፈልጋል። ስለዚህ clearly አውዳሚ መሳሪያ ለአንድ ሀገር ክብር እንደሚያስፈልገው ሁሉ ሚዲያ ከዛ በላይ ለአንድ ሀገር ያስፈልጋል፣ ለአንድ እምነት ያስፈልጋል። ከወረራ ነፃ ለመውጣት ሰው በድሮን እየወጋህ አንተ በጦርና በጋሻ አትዋጋ። ዓለም ሚዲያ ላይ ነው ያለው። በሚዲያ ነው እየወረ በሚዲያ ነው እያጠፋን ያለው። እኛ ሚዲያ ነው እንጣለን። የሚዲያ አንዱ አካል ፊልም ነው። ፊልሙ ትንታኔው አሻሚ እንዳይሆን ለባለሙያዎቹ እንተው። Surgery መካኒክ ወይም ኢንጂነር እንደማይሰራው ማለት ነው። ከዶክተር ቋንቋ ነው፣ ዶክተሩ ይስራው። ሚዲያም በዚህ መጠን ልክ ያስፈልገዋል ብዬ አስባለሁ።
So ከዚህ ሁሉ አመታት መጥፋት ካልኮ ለእኔ መጥፋት አይደለም፣ እንደውም በጣም መቅረብ ነው። ከራስ ጋር፣ ከእምነትህ ጋር፣ ከጠንካራ ሀሳቦች ጋር፣ ከትልልቅ ዓላማዎች ጋር መቅረብ ነው። መጥፋት አልነበር። የፈለገ ሰው እዛ ውስጥ መጥቶ ያገኘህ ስለነበር so በዛ መቅረብ ውስጥ ትልቅ ሚዲያ ይዞ የመምጣት ፍላጎት አለን። እሱ ነው ወደ መሬት እያወጣን ያለን፣ ወደ መሬት እያወረድን ያለ ነው። ስለዚህ አሁን ላይ እየሰራ ያለሁት 100% ሚዲያ ነው። Side business ኦች ይኖራሉ። ለመኖር ሲባል ሐላል እስከሆነ ድረስ ማረስም መቆፈርም ሐላል፣ መነገድም ሐላል፣ ትሰራዋለህ።
ኃላፊነት እንዳለብህ ይሰማሃል ይሄንን ነገር የማድረግ? ማለት ያመንክበትን ወይ ትክክል ነው ሀላል ነው ብለህ የምታስበውን ነገር በሚዲያ ለመግፋት ኃላፊነት ያለብህ ይመስላል?
25 ዓመት ነው እያወራሁ ያለሁት። አንድ ወጣት እድሜ ነው። ሸምግያለሁ እያልኩ አይደለም። I'm still young። ግን በሀሳብ ውስጥ የቆየሁት ዓለም ብዙ ነው። Because ድርሰት ዓለም ውስጥ ነበርኩ፣ directing ላይ ነበርኩ፣ ፕሮዲውሰር ነበርኩ፣ actor ነበርኩ። ብዙ አውቀዋለሁኝ እዛ ውስጥ ስላለው። እያወራሁ ያለሁት ስለ ግብርና አይደለም። የገበሬ ልጆች ብንሆንም ግን ያው ርቀናል። ስለ ግብርና ባወራ ከኔ በተሻለ አባቴ ወይም አያቴ የተሻለ ሊያወራ ይችላል፣ ወይም ወንድሜ። እኔ ላወራ የምችለው ስለ ሚዲያ ነው። ሚዲያን በዚህ መጠን ልክ ገብቶኝ ወደ መሬት ለማውረድ መንቀሳቀስ ከኔ ከተሻሉት ሰዎች ጋር የመስራት ግዴታ አለብኝ። እኔ ጋር ደግሞ ያለው ከኔ ለተሻሉት የሚሆኑ ከኔ ላነሱት ወንድሞች ግብአት መሆን እስከቻለ ድረስ of course ግብአት መሆን አለበት። Because እኔ አቅም ነኝ። ይዤ የመጣሁት experience ቢያንስ መጥፎናውን ጥሩ ለመለየት ድፍረት ሆናቸዋል። እንደነገርኩ ግር ብሏት ፊልም እሰራለሁ ብላ ወጥታ መስመሩ ለጠፋባት እህቴ እባክሽ ግድ የለሽም ተመለሽ፣ መስመሩ አለ። Because ምክንያቱም በህይወት አለን አልሞትንም። በአላህ ላይ ተስፋ አንቆርጥም ልላት ይችላል። ይህን experience ይጠቅማል ማለት ነው። ብዙ ለጠፉ ሰዎች experience። ከዛ ስትመጣስ በሙያ እንድትሰራ መሆን መቻል አለበት። ትናንት ተራቁታ ስለሰራች ዛሬም ተራቁታ ትሰራለች ማለት ነው። ለምን internal ያለውን እውቀቷን አናይም? በሂጃብ ትሸፈን፣ ኒቃብም ትልበስ፣ በጣም እናከብራት የምንወዳት እህታችን ትሆናለች። የበለጠ መጥፎ ስለሰራች ስራዋን እንጂ እሷን እንኳ አልጠላንም። እኔ እንደጠሉኝ ማለት ነው። መጥፎ ስሰራ እኔን አይደለም የጠሉኝ እኮ ስራዬን። ስለዚህ ለዛች ሴት ውስጧ ላለ እውቀት of course መስራት አለባት። Computer engineer ትሆናለች፣ editor ትሆናለች፣ ጋዜጠኛ journalist ትሆናለች። It's profession፣ በቃ ሙያ ነው። አጋላጭ ነገሮችን መንገድ ለመንገድ ስትሄድ ከቤቷ ወጥታ ስራ ቦታ እስክትደርስ ድረስ ውጩን edit ማድረግ ትችላለች። ባለው system ውስጥ ነው ታግላ የምታልፈው። የማይታየውን የተከለከለችውን ተከልክላ አይደል፣ የተፈቀደላትን እያየች ዝም ብላ በማለፏ የምትቀጣበትን ነገር ላለመቀጣት እየሰራች ግን ስራ ቦታዋ ትገባለች፣ የእውቀቷን ትሰራለች። በተመሳሳይ በዛው journey ቤቷ ትገባለች። ከዚህ ውጭ ነገር እኮ የለውም። የመጣሁት መስመር ይሄ ነው። በዚሁ ስህተት የመሰለኝን ነገር አስተካክላለሁ፣ የጎደለኝን እማራለሁ። Okay፣ ያንን መስመር ለማስያዝ ለቦታው right person ቢያንስ bridge ይሆናል። ቢያንስ በጥሩ ለወንድሞች ምሳሌ መሆን እፈልጋለሁ። ያልገባቸውን ነገር ለማስረዳት፣ ተሳስቼም እንደሆን ደግሞ ተምሬ ተጸጽቼ ይሄ እኮ እንዲህ መስሎ ነበር ያጠፋሁት እኔ እንዳትሳሳቱት ብዬ ለማሳየት ትክክል ነኝ ብዬ አስባለሁኝ። ቢዝኒላህ።
ታዲያ ምን አይነት እንቅስቃሴ ያደረክበት? ምን ተጨባጭ ነገር መጣ? እስካሁን በነገርከኝ የአስተሳሰብ ሂደትህ ምን ያህል ርቀት እንደሄደ፣ ምን ምን ነገሮች ያሳስቡህ እንደነበሩና ምን አይነት realization ላይ እንደደረስክ አጫውተህናል። አሁን ግን already ከነዚህ ሁሉ ሀሳቦች በኋላ በግልጽ መስራት የምትፈልገውንና tangible የሆነ የሚታይ ነገር ደግሞ ከሰው ጋር የሚያገናኝ ነገር ያሰብከው ነገር የለም?
ትክክል ነህ። ጥያቄያችን ወይም ሀሳባችን ዙሮ አሁን ወደ ያዝነው ትልቅ ፕሮጀክት ሊመጣ እንደሚችል አስባለሁ። ከዛ በፊት ግን ሙያው እንደ ሙያ የምንሰራበት የሰበሰበን ትናንት ከነበረው ግራዶ ፊልም ፕሮዳክሽን ወደ ስያሜ ለውጥ አድርገን ወደ 724 ሚዲያ የቀየርነው ተቋም ባለቤቶች ነን። ይህ ተቋም ከተመሰረተ 2 ዓመት፣ legal ፍቃድ ካወጣ 2 ዓመት 3 ዓመት አካባቢ ሆነዋል። አላህ አለም። በሀሳብ ደረጃ ጽንሱ ብዙ ዓመት ነበር። Because የነበረውን የ production የሚዲያ ተሳትፎ በሐላል መንገድ የማምጣት ስራ ነው። እሱን ቅርጽ ለማስያዝ ጊዜ ወስዷል። ሀሳቡን ማስተካከል ይቻላል አይቻልም ብሎ ለሚያስቡም ሰዎች እንደሚቻል አስቦ አሳምኖ የመምጣት፣ የሌላውን ዓለም ተሞክሮ እዛ ላይ የማምጣት ስራዎችን፣ የወረቀት ስራዎችን ወደፊት ለፊት ከመምጣት በፊት ያሉ ተግዳሮቶችን ማለፍ ግድ ይል ነበር። አልሐምዱሊላህ እዛ ውስጥ ቆይተን ነው የመጣ ነው። Final 724 ሚዲያ ህጋዊ ፍቃድ ኑሮት በሚዲያው level scope ኡን ወይም አድማሱን ሰፋ አድርጎ ቢያንስ ምስራቅ አፍሪካ ላይ በሰባት ቋንቋ የ art ስራዎችን፣ ሐላል የ art ስራዎችን ወይም ሐላል የሚዲያ product ኦችን ይዞ መምጣት የሚችል ተቋም ይዘን መጥተናል። እሱ በግልጽ ለመናገር በአራት ዋና ስራዎች ላይ ይሳተፋል። አንደኛው ማስታወቂያ ስራ ነው። ከአንድ ቋንቋ በላይ ሐላል product ኦችን እና service ኦችን ለማስተዋወቅ በፈለጉት ቋንቋ ከአንድ በላይ በሰባቱ ከፈለጉ ከአንድ በላይ ቋንቋ ግን ማስታወቂያዎችን ይዘን መምጣት እንፈልጋለን። ማስታወቂያውንም ስንሰራ ይሁን የሚመጣው product service ኡ የሚሆን product ኡ ሐላል መሆን አለበት። በ marketing እይታም ስታየው ያዋጣል። አንደኛ በጣም ደስ የሚል ነገር ነው የምትሰራው፣ Organic ነው። Somebody ወስዶት
እዚህ ጋር ግን ከርቀን ከመሄዳችን በፊት ያው ለእኔም ለእኔ audience ም ለ general public ኩም ሀላል የሚለውን concept በአጭሩ ማስረዳት ይጠበቅብናል። ያው አሁንም የሚዲያ ውጤት ነው የሚሰራው። በፊትም በተወሰነ መልኩ ሚዲያ ላይ የሚሰራጭ ነበረ ነገር ነበር ሲሰራ የነበረው። So ከበፊት ከነበረው ነገር አሁን ላይ የሚለየው ሀላል መሆኑ ነው። ስለዛ ሀላል የሚለውን ነገር describe አለማድረግ ትንሽ ከባድ ሊሆን ይችላል። አንደኛ። ሁለተኛ ነገር ደግሞ አንተ እንደምታምንበት ይሰማኛል። እነዚህ ነገሮች በሀላል መንገድ ሰርቶ ውጤታማ መሆን፣ የሚፈልገው ግብ ላይ መድረስ ይቻላል ወይ? ምን ያህልስ ታምንበታለህ?
Okay፣ ሐላል በእምነት የተፈቀደ ማለት ነው። ሌላ ትርጓሜ የለውም። ዲን አልኢስላም ለዓለም የመጣ እምነት ነው። የሆነች ቦታ ላይ የምትከለከል የሆነች ቦታ ላይ የምትፈቀድ አይነት አስተሳሰብ አለ። ሐላሉም ግልጽ ነው፣ ሐራሙም ግልጽ ነው። አሻሚ ነገሮች ላይ አንድረስ። ሐላል ቀጥተኛ ትንታኔ ወይም ትርጓሜው በእምነት የተፈቀደ፣ እሱም አሻሚ ያልሆነ ትጨምርበት ትችላለህ። ለአሜሪካም፣ ለካናዳም፣ ለሳዑዲም፣ ለሁሉም ዓለም በእምነት የተፈቀደ። መጠጥ የተከለከለ ነው። ጁስ የተፈቀደ ነው። That's it። መጠጥን ይቻላል ብለህ በዚህ በዚህ መስፈርት ይቻላል፣ መጠጥ እኮ እንዲህ ነው ብለህ ትንታኔ ስትሰጥ አትገኝ። በቃ መጠጥ መጠጥ ነው፣ አለቀ። ሐራም ነው ሐራም ነው። That's it። ተረድተኸኛል? ይሄንንም ደግሞ ዑለሞች አሉት የዚህ ትንታኔ የሚሰጡት። So ዑለማ ወይም የእምነት አባቶች ከእምነት አንጻር ፍቁድነትን የሰጡት የተፈቀደ በሚለው አግባብ ነው። ሐላል የሚለው ትርጓሜ በእምነት የተፈቀደ በሚለው ውሰድ። በዚህ ውስጥ ደግሞ አዋጭ ነው። ይህችን አዋጭነት ሶስተኛ ጊዜ ላረመ ነው። አዋጭ አንጻራዊ ነው። ሰው አዋጭነትን የሚለካው በገንዘብ ነው። በገንዘብ እኮ እኔ ከፊልም አልወጣም። አዋጭነት ብዙ ነው። Okay፣ ልጅ ወልደህ የትዳር ትርፉ ምንድን ነው ስትባል ልጅ ገንዘብ ሊያመጣልን ነው? የወለድከው ልጅ ነው። ልጅ ገንዘብ አይደለም፣ ወጪ ነው። አዋጭ አንጻራዊ ነው። ያዋጣኛል ብለህ የምታስበው ነገር አንጻራዊነቱን ተረድተህ ይሁን። ያንተ ጥያቄ ከገንዘብ አንጻር ነው ይመስለኛል። ከገንዘብ አንጻር ሐላል ወይም ደግሞ በእምነት የተፈቀዱ ስራዎችን መስራት ገንዘብ ያመጣል ወይ፣ ያ ገንዘብ ያኖራል ወይ ነው ትክክለኛው ጥያቄ መሰለኝ። እንደዛ ከሆነው ያኖራል፣ በደንብ ያኖራል። ምሳሌ ማስታወቂያን አንስቼልሃል። ማስታወቂያ ስትሰራ አንዱን profession like ከወለድ ነፃ የሆነ ባንክ አለ አይደል? ከወለድ ነፃ ባንክ ማስታወቂያ ለመስራት ሲጀመር ሀሳቡ ሐላል ነው። ለሐላል ሲባል ነው ከወለድ ነፃ የተሆኑ አይደል? እሱን service እሱን አገልግሎት ስታስተዋውቅ በሐራም መንገድ ታስተዋውቀዋለህ? በእምነት የተፈቀደን ስራ በእምነት በተፈቀደ መንገድ፣ ሐላል ነው እየተረጎምኩልህ ያለሁት። በእምነት በተፈቀደ መንገድ ማስተዋወቅ ይጠበቅብሃል።
እዚህ ውስጥ የምትጠቀመው እኮ ፊልምን፣ art ን። Okay፣ በቃ በተፈቀደ መንገድ ማስተዋወቅን ዶክተር ሁነህ ሰው ለመግደል እውቀትን አትጠቀመው፣ ሰው ለማትረፍ ተጠቀመው እንደማለት ነው። እኔ ሙያተኛ ነኝ፣ የፊልም ሙያተኛ ነኝ። በዛ ሙያዬ የተፈቀደውን ስራ በመስራት አገለግላለሁ። ለዛ ደግሞ ይከፈለኛል። መከፈሉ ደግሞ በአንጻራዊ ከሌላው አንጻር ያዋጣል። ከምን ከምን አንጻር አንድ ደስ ብሎ ነው የምትሰራው። ትናንት የነበረብህ አይነት ጭንቀት የለብህም። ያንተን ማስታወቂያ ያንተን ስራ ህፃናትም አዋቂም ሴትም ወንድም ያየዋል፣ አይጎረብጥም። ይህ ማስታወቂያ እንዳይታይ ተብሎ አሁን አሁን እንደውም በመንግስት ደረጃ ፍቃድ ተከልክሎበት የወጡ ማስታወቂያዎች አሉ። ምን እዛ ደረሰ አንተ? ያ ማለት ግን ሌላው እምነት እንዳያው ግን የሚል ክልከላ ግን የለውም። ተረድተኛል? ወተት ማስታወቂያ ሌላው እምነት እንዳይ ተከልክሏል። ምርጥ ወተት ሌላው እምነት ተከታይ አይፈልግም። ጁስ ሌላው እምነት ተከታይ፣ real estate ሌላው እምነት አይፈልግም። Real estate ለማስተዋወቅ እህትህን አራቁተህ አታምጣት። Sell point መሸጫ አትሁን። ምን ነው የምትሸጠው? ቤቱና የእሷ መራቆት ምን አገናኝ? እሷም ስትመጣ እዛ flirt ለማድረግ የምትሞክርበት መንገድ ከአውዱ ውጭ ከትርጓሜ ውጭ ይሄ መጥራት አለበት። ሐላልን ከኔ በተሻለ የእምነት አባቶች መተንተን ይችላሉ። እኔ የገባኝ ይህችን ታክል ነው ከሙያ አንጻር በ scope ኤ በመጠኔ። So በዚህ መንገድ መስራት አዎ ያዋጣል። Because ሜዳው ላይ በሐላል መንገድ ሐላል ምርትን ወይም የተፈቀደን ስራ በተፈቀደ መንገድ የሚያስተዋውቅ ብዙ የለም። ብዙ ሰዎች እንዲኖሩ እኔ ሞዴል መሆን አለብኝ። አዋጭነቱን ላረጋግጥላቸው ይገባል። በብዛት አለብን። ይሄ ማለት ለአንድ እምነት መስራትም አይደለም። ለተፈጥሮ organic ለሆነው ተፈጥሯዊ ለሆነው ተፈጥሮ በሙሉ የማትጎረብጠውን ስራ መስራት ይቻላል። እኔ ማስታወቂያ ልስራ ብዬ ያንተን አይን ሰላም ባልተፈቀደ እይታ ውስጥ አላስቀምጠው። በገባንና በተረዳነው መጠን ልክ ወደ ሜዳው ስንገባ የማስታወቂያ ስራንና የ event ስራን ነው ይዘን የመጣነው። እና አጠቃላይ 724 አራት ስራዎች ላይ ነው ብዙ የሆኑ። አንዱ ቅድም እንደነገርኩ ማስታወቂያ ስራ ነው። ሁለተኛው event ነው። ሶስተኛው TV station ነው። TV station እና ምንድነው ስሙ ለ mobile app live streaming ኡ ተያያዥነት አለው። Because TV ምን ሆነው ብያለሁ ቅድም፣ ለ mobile app ኡ ወይም ደግሞ ለ live streaming ኡ የተሰራው content እና production ወደ ቲቪዎቹ መምጣት ስለሚችል ነው። Scope ኣችን ምስራቅ አፍሪካ ነው። ሰባት ቋንቋ ላይ ነው የምንሰራው።
So እነዚህ በሰባት ቋንቋ የሚዘጋጁ ፕሮግራሞች ወይንም production ኖች በራሳችሁ በተበለጸገ app ነው የሚተላለፉት ማለት ነው።
Of course፣ ምርቶቻችንን ወይም product ኦቻችንን የምንሸጠው በ app ኡ ነው። ስለዚህ app ላይ የምንሸጠው ምርት አለን ማለት ነው። አራቱ ስራዎች mobile app ኡ ከ TV station ጋር ሶስተኛው ስራ ነው። አራተኛው film company ነው። እነዚህ አራት ስራዎች ላይ ነው የምንሰራው። Film company ውን አራተኛ ያደረግኩት almost ለሁሉም ስራ ወይም የሰውን ምርት content ን production የሚሰራው film company ላይ ስለሆነ ነው። ለቀረጻ production ያስፈልጋል። That's it። ለ event production ያስፈልጋል፣ content ያስፈልጋል። በተመሳሳይ ለ TV station ኑና ለ app ኡም film company ያስፈልጋል። So የኛ ዋና ሜዳ film company ነው። በእነዚህ አራት ስራዎች ውስጥ ካሰመርን በኋላ ሁለቱን ቀድመን ጀመርን። ለአንድ አመት ከ6 ወር አካባቢ እዛ ውስጥ ቆየን። ከዛ በኋላ በ film company ውስጥ በመጣ ፕሮጀክት ሁለቱን አመት ሙሉውን እዛ ላይ ያሳለፍን።
So የማስተላለፊያ መንገዱ app ነው። ያው የሚዲያ ተቋም ሲመሰረት ማስታወቂያም እንዳልከው ከተሰራ ፊልሞችም ከተሰሩ ብዙ ጊዜ ወደ ቴሌቪዥን ጣቢያ ነው የሚሄደው። So እናንተ የተከተላችሁት መንገድ app ኡን ነው ማለት ነው።
Of course፣ ዓለም ወደ app እየሄደ ነው ያለውን ተጨባጭ ይሄ ነው። ስለዚህ የምንሰራው production content ኡ ካለን ሰባት content ኦች መርጠን ነው app ኡ ላይ የመጣነው። App ኡ launch ስናደርገው በዚህ ጉዳይ ላይ detail የምናወራበት ወቅት ይመጣል። App ኡ ላይ 6 ወር የቆዩ ስራዎች ወይም 3 ወር የቆዩ ስራዎች ወደ social media ከመሄዳቸው በፊት TV station ላይ እንዲወጡ እንፈልጋለን። በሁለት መንገድ፣ አንድ አስተምህሮቶቹ ሰዎች ጋር መድረስ አለባቸው በነፃ። ሁለተኛ ሰዎች ድጋሚ ማየት ከፈለጉ ደግሞ app ኡ ላይ ሂደው ከፍሎ ያያሉ። App ኡ ቢያንስ subscribe ይጠይቃል። Okay፣ TV ላይ ደግመህ የምታይበት platform የለውም። Just like አንተ ያመንክበትን broadcast ያደረከው የለቀከውን ብቻ ነው ሰው የሚያየው። App ኡ ላይ ግን ደግመህ ማየት ትችላለህ እስከ ከፈልክ ድረስ። እኛ ጋር ያለው ተከፍሎ የሚታዩ ስራዎች መጠን ደረጃ ያላቸውን ስራዎች መስራት ይፈልጋል። እዛ ላይ ነው የተዘጋጀ ነው።
አዎ፣ እኔ ያው የቴክኖሎጂ background ስላለኝ ነው app ላይ focus ያደረኩትና so እነዚህ ስራዎች አራቱ ስራዎች ላይ ቆየን። አሁን ከዛ በኋላ ሀሳባችሁን ያስቀየራችሁ፣ እነዚህን ያሳለፍካቸውን 2 አመቶች ሀሳባችሁን ያስቀየራችሁና እዛ ላይ ወደ ፊልም company ው እንድትበረቱ ያደረጋችሁ ምንድን ነው ታዲያ?
ጥሩ፣ ፊልም company ያው ሜዳዬ ነው። ሜዳ ላይ አንተ ቅድም ቴክኖሎጂ ሲነሳ ያዛረካል። ይሄ ደግሞ ቴክኖሎጂ ላይ የለውም። Coder ኦቹ ሰጡኝ ወይም እንትኖቹ ኢንጂነሮቹ ሰጡኝን ብቻ ነው ይዤ የሚሄደው። ምንጊዜ amendment ተሰርተዋል፣ feature ኦቹ ምንድናቸው ምናምን ብትለኝ የሰማሁትን high copy ውን ላወራ ይችላል። Detail ለዛ ቅርብ የሆኑ የዛ ሙያተኞች፣ የኛ የ724 አካል የሆኑ ሙያተኞች አሉ። በዛ መጠን ልክ በጣም ቆንጆ ደረጃውን የጠበቀ international ተፎካካሪ የሚሆን የተሻለ የሚባል app አበልጽገን ነው ስራዎቻችን በዛ ይዘን ለመምጣት ያሰብነው። የተዘጋጀንበት ሜዳ ነው። ግን ለ2 አመት ሁሉንም አቁመን ወደ ፊልም company ላይ ወደ መጣው ስራ የዞርነው የአርዱ ሲድቅ ፕሮጀክት ነው። ዛሬ እዚህም ቦታ እንድንገኝ ያደረገን ወይም የዚህ stage ወይም የዚህ ፕሮግራም አላማ አንዱ እዚህ ቦታ ላይ እንድንገኝ ያደረገን የአርዱ ሲድቅ ፕሮጀክት ነው። አርዱ ሲድቅ ፕሮጀክትን ስጠይቀኝ ተነትነዋለሁ።
ከስሙን ጀምር። አርዱ ሲድቅ ምንድን ነው? ስሙን እንጀምርና ሀሳቡስ ስራውስ ምንድን ነው የሚለውን እስቲ።
እሺ ኸይር። አርዱ ሲድቅ አረብኛ ቃል ነው። በአማርኛ እውነት ምድር ማለት ነው። ይሄ ቃል ደግሞ በረሱል ሰለላሁ ዐለይሂ ወሰለም ለሀበሻ የተሰጣት ስያሜ ነው። ፕሮጀክቱ overall ባጭሩ የ7 ዓመት ፕሮጀክት ነው። 2 ዓመት እዛ ስራ ውስጥ ቆይተናል። 2 ዓመት እዛ ውስጥ ስንቆይ በተሻለ መጠን ሚስጥርም ልናደርገው ሞክረናል። ሚስጥር ማድረጉ የተፈለገበት ሚስጥራዊ ስራ ስለሆነ ሳይሆን የተወሰነ ርቀት ስራዎችን ሰርተን ብናወራ ያምራል በሚል እሳቤ ነው። ከስራው ጋር ግን ግንኙነት ያላቸው ሙያተኞችና የስራው ባለ አካላት፣ ባለድርሻ አካላት ጋር ግን ወደድንም ጠላንም ከነሱ ጋር ነው። የነሱንም ስኬት የነሱንም ጉዞ ነው የኛ እያልን እየገለጽን ያለ ነው። የሁሉም ርብርብ ስላለበት so አርዱ ሲድቅ የ7 ዓመት ፕሮጀክት ነው። ስራው የፊልም ስራ ነው።
ፊልም ነው።
ፊልም ነው። ፊልሙ አራት ዋና ታሪኮችን ይይዛል። እነዛ አራት ዋና ታሪኮች አራት ታሪኮችን ይይዛል። እነዛ አራት ዋና ታሪኮች አንደኛው ረሱል ዐለይሂ ሰለም አሳዳጊ፣ ከእናቴ ቀጥላ እናቴ፣ أمي بعد أمي ብለው የጠሯት ሰሓቢ ነች። የኡሙ አይመንን ታሪክ፣ ኡሙ አይመን በረካ፣ የእሳቸውን ታሪክ ከውልደታቸው እስከ ሞታቸው ያለውን ታሪክ እንደ ታሪክ እሱን አንድ መርጠናል። ሁለተኛ ሰይድና ቢላል ረዲየላሁ አንሁም፣ የእሳቸውንም እንደዚሁ ከውልደታቸው እስከ ሞታቸው የእሳቸውን ታሪክ ሁለተኛ ታሪክ ይዘናል። የስራ title የመረጥነው የኡሙ አይመንን أمي بعد أمي የሚል ታሪክ መርጠናል። የሰይድና ቢላል ሳሂበል አዛን በሚል መርጠናል። ሶስተኛው የነጃሺ ታሪክ ከውልደታቸው እስከ ንግስናቸው ድረስ ያለው መሊኩል አዲል በሚል title ሶስተኛ ታሪክ እሱን መርጠናል። አራተኛው ታሪክ ሰሓባዎቹ የመጡበት እዚህ 16 ዓመት አካባቢ የቆዩበትን ዘመን ከነጃሺ ጋር የቆዩበት፣ የነጃሺ ከንግስና እስከ ሞታቸው ድረስ በመሀል የሰሓባዎቹ እነ ሰይድና ዑስማን፣ እነ ሰይድና ጃዕፈር ረዲየላሁ አንሁም፣ የነዛን ሁሉ ሰሓባ ታሪክ በአራተኛ ክፍል በፕሮጀክቱ title አርዱ ሲድቅ ብለን አራቱን title ኦች ወይም አራቱን ታሪኮች ይዘናል። የእነዚህን ታሪኮች በሁለት አይነት መንገድ ነው ይዘን መምጣት ያሰብነው። አንደኛው documentary ነው። ከ10 ሰዓት እስከ 15 ሰዓት የሚደርስ documentary ሰርተን ይዘን መምጣት አስበናል። ጥቅል ስራው ግን የአንዳንዱ ክፍል ወይም እያንዳንዱ season በስሩ 30 30 episode ወይም ክፍል ይዞ 120 ክፍል በ5 ዓመት፣ 2 ዓመት already ስላለፍን ከዚህ በኋላ 5 ዓመት ውስጥ እነዚህን ታሪኮች ወደ ፊልም ቀይረን ይዘን እንመጣለን ብለን ነው ያሰብነው። አሁንም ሀላል የሚለውን ጨምር፣ በተፈቀደ መንገድ የሚለውን ጨምርበት።
Exciting ነው። በጣምም ትልቅም ታሪኮች ናቸው።
አልሐምዱሊላህ።
በአጠቃላይም ደግሞ in general በኢትዮጵያውያን ወይንም በሀበሾችና በእስልምና መካከል እንደ pillar የሚነሱ ትልልቅ ታሪኮች ናቸው። አንደኛ የመረጣቸውም ታሪኮች በጣም ትልልቆቹና ሁል ጊዜ ተደጋግሞ የሚነሱ፣ እንደ ማንኛውም ኢትዮጵያዊ ቶሎ ምንኮራበትና ቶሎ ቀድመን መዘዝ የምናረጋቸው ታሪኮች ናቸው። እስልምና ሲነሳ ከባድ አልነበረም? እሱን መርጦ ለመስራት መንቀሳቀስ የሚያስፈራ መስሎ ስለታየኝ ነው።
ትክክል ነህ። አላህ የምንወጣው ያድርገን። Of course ትልቅ ነው። ለዛም ነው 2 ዓመት ሁሉንም ስራን ያቆምነው። ከዛ በፊት ስንሰራ የነበረው event ኡ ነው፣ ማስታወቂያውን፣ ገቢ የሚሰጠን ብለን ያሰብነውን ስራ በሙሉ አቁመናል ለ2 ዓመት። በዛ ደረጃ ትኩረት ስለሚፈልግ የስራው ጥልቀት በዛ መጠን ልክ እንድትንቀሳቀስ ያደርግሃል። ብዙ ከሀገር ውጭ የምታደርጋቸው ጉዞዎች ይኖራሉ። ብዙ ማሰብ አለብህ። ሜዳዬ ነው ብያለሁ። ፊልም ሜዳ ላይ እንዲህ አይነት እድል ሲመጣ እንዴት ነው የምታየው? ከሌላው በተለየ ለአንተ ሊገባህ የሚገባ ነገር አለ። ማሰብ የሚገባህ፣ ልትረዳው የሚገባህ ነገር፣ መውደድህን የምትገልጸው በዛ ውስጥ ነው። ከዛ አንጻር ትልቅነቱን እጋራሃለሁ። ነገሮች በዚህ መጠን ልክ ወደ እኛ መምጣታቸው እኛን ይመጥናል ወይ ብሎ ከማሰብም ጋር አብሮ ይያያዛል። አይመጥነንም ብለን የምናስባቸውን point ኦች ወይም እኛ የለንም ብለን የምናስባቸውን point ኦች ወይም እውቀቶች እንገዛለን። ስለዚህ ለጉዳዩ እኛ እንደ 724 እንደ ሙያተኛ ስራውን በባለቤትነት ይዘን መንቀሳቀስ ስንፈልግ የሌለንን ለመግዛት የሚያስፈልገን ገንዘብ ነው። ፕሮዲሰር ሆኖ የመጣው አካል ያንን cover እስካደረገ ድረስ why not? ለምንድን ነው የማንችለው? ለመቻል ምክንያት እንዳለ ሁሉ አለመቻልም ምክንያት ማስቀመጥ አለብህ። አንተ ጋር የሌለውን እውቀት ገዝተህ የምታመጣ እስከሆነ ድረስ የማትችልበት ምንም ምክንያት የለም። መጥፎ የሚሆነው የማትችለውን እችላለሁ ብለህ የሞከርከው ነው። አንተ ጋር በሌለ ነገር ላይ እንዳለ የምትመጣ ከሆነ ድፍረት የተሞላበት ጉዞ ሊሆን ይችላል። የሌለህን እስከገዛህ ድረስ መግዣውን ብር ማግኘት የምትችልበት system ወይም ገንዘቡ እስካለ ድረስ ላለመቻል ምክንያት የለህም።
ከታሪኩ ግዝፈት አንጻር፣ ሃይማኖት ውስጥም ካለው significance አንጻር ብዙ ጥንቃቄና ብዙ አስተውሎት የሚጠይቅ ስራ እንደሆነ ገምታለሁ። በምን በምን አይነት process ውስጥ አልፎ ነው ፊልም ደረጃ የሚደርሰው? እስካሁንስ ምን ያህል ደረጃ ተንቀሳቅሳችሁበታል? ብታስረዳን ጥሩ ነው።
ሳሒበ ላዛንን ካዕባው ላይ ያወጡ አርዱ ሲድቅ ብለው ሀበሻን።